ቆላስይስ ቤተ ክርስቲያን ጳውሎስ ሄዶ አልተከላትም። የምትገኘው የአሁኗ ቱርክ ውስጥ ናት። ጳውሎስ ምን አላላትም? ቤተ ክርስቲያኒቷን ሄዶ አልተከላትም። የቆላስይስን ቤተ ክርስቲያንም አንዳንድ ሊቃውንቶች እንደሚሉት በአይኑ እንኳን ሄዶ ምን አላየ፣ በአካል አላያቸውም። ቆላስይስ ቤተ ክርስቲያንን የመሰረተው በኋላ ገብተን ስናነብ የመጀመሪያው ምዕራፍ ላይ እናገኘዋለን። ወንድማችን ኤጴፍራ የሚባል አገልጋይ ነው ቤተ ክርስቲያኑን የመሰረተው። ስለዚህ መልእክቱ የተጻፈበት ጳውሎስ በሮም በነበረበት ሐዋርያት ሥራ ምዕራፍ 28 ላይ በሮም እስር ቤት በማቆያ ቤት ውስጥ ታስሮ ጳውሎስ 2 ዓመት ተቀምጦ በነበረበት ሰዓት ላይ ለ2 ዓመት ያክል በገዛ ራሱ ቤት ውስጥ በእስር ላይ በነበረበት በመጀመሪያው እስራት ወቅት ሳይሆን አይቀርም ብለው ይገምታሉ። በዛን ሰዓት ብዙዎች መጥተው እሱ ጋር ይጠይቁት ነበረ፣ ይማሩ ነበረ። በዛን ሰዓት ላይ ነው የስተት ትምህርቶች ቆላስይስ ላይ የተነሱትን ሐሳቦች እናነሳለን። ኤጴፍራ መጥቶ ነገሩን ለመጠየቅ ወደ ጳውሎስ መጣ። አንዳንድ ነገር አለ ቤተ ክርስቲያን ውስጥ ሊስተካከል የሚገባ ጉዳዮች። ምክንያቱም እዛ ቤተ ክርስቲያን ውስጥ አይሁዳውያኖች አሉ፣ ግሪክ ቅርብ ናት። ሌሎች አሕዛብ አሉ፣ ግሪኮችም አሉ፣ ቱርክ ውስጥ ነው። ስለዚህ የግሪክ ሰዎች በምን የተሞሉ ናቸው? በጥበብ። አይሁዳውያኖች ደግሞ ሕግን ያውቃሉ። አሕዛቦች ደግሞ የተለያዩ አማልክትን የሚያመልኩ ናቸው። ቤተ ክርስቲያን ውስጥ እነዚህ ሰዎች ስላሉ የቤተ ክርስቲያኑ መስራች ኤጳፍራ ማስተካከያ ፈለገ። የተነሱ ሐሳቦች አሉ። ድነዋል፣ የዳኑ ናቸው። ነገር ግን ቤተ ክርስቲያኑ ውስጥ ምእመን ውስጥ አንድ ግልጽ ያልሆነላቸው ነገር አለ። እሱን እናየዋለን በኋላ። ጳውሎስ መልእክቶቹን ሲጽፍ ታስታውሱ እንደሆነ ለሮሜ ሰዎች፣ ለኤፌሶን ሰዎችና እነዚህን የቆላስይስን መልእክት ሶስቱን ስታጠኑት እኔ ቀጥታ historical ወደ ነበረው ነገር በዚህ ዓመተ ምህረት እንዲሆኑ ወደሚለው አልገባም ከጊዜ አንጻር። ዋና ዋና ሐሳቦቹን እንድናገኝ ነው። ጸሐፊው ማን ነው ብለናል? ጳውሎስ ነው። የቤተ ክርስቲያኗ መስራች ማን ነው? ኤጴፍራ ነው። ቆላስይስ። ስለዚህ ቤተ ክርስቲያኑ ውስጥ ሊስተካከሉ የሚገቡ አንዳንድ ሐሳቦች፣ የተሳሳቱ አመለካከቶች ስላሉ እሱን ማስተካከል ስላለበት ኤጴፍራ ወደ ማን ሄዷል? ወደ ጳውሎስ ሄዷል፣ ሮም። ያኔ ሐዋርያት ሥራ ምዕራፍ 28ን አንብቡት። ጳውሎስ በግዞት ማቆያ ቦታ ተቀምጦ ነበረ። ስለዚህ ያን መልእክት ተቀብሎ ማን ነው ወደ ህዝቡ ይዞ የመጣው ወደ ቤተ ክርስቲያን ለማስተካከል? ኤጴፍራ የቤተ ክርስቲያኑ መስራች ስለሆነ። ስለዚህ እንዲህ ብሎ ይጀምራል ምዕራፍ 1 ላይ፣ በእግዚአብሔር ፍቃድ የክርስቶስ ኢየሱስ ሐዋርያ ሆኖ ከጳውሎስ ከወንድማችን ከጢሞቴዎስ በቆላስይስ ለሚኖሩ በክርስቶስ ለሆኑ ቅዱሳን ታማኝ ወንድሞች ይላል። ከእግዚአብሔር ከአባታችን ጸጋና ሰላም ለእናንተ ምን ይበል ይሁን። ስለ እናንተ በምንጸልይበት ጊዜ የጌታችን የኢየሱስ ክርስቶስ አባት እግዚአብሔርን ሁልጊዜ ምን እንላለን? እናመሰግናለን። ምክንያቱም በክርስቶስ ኢየሱስ ስላላችሁ እምነትና ለቅዱሳን ሁሉ ስላላችሁ ፍቅር ምን
ብለናል? ሰምተናል። ይህም የሆነው በሰማይ ተዘጋጅቶ ከተቀመጠላችሁ ተስፋ የተነሳ ነው። ስለዚህ ተስፋ በወንጌል የእውነትን ቃል አስቀድማችሁ ሰማችሁ፣ ይህም ወደ እናንተ ደርሷል። ይህንንም ወንጌል ከሰማችሁበትና የእግዚአብሔርን ጸጋ
በእውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራ እያደገ ነው። ይህንንም ስለ እኛ የክርስቶስ ታማኝ አገልጋይ የሆነው አብሮን በአገልግሎት የተጠመደው ተወዳጁ ኤጴፍራ ምን አላችሁ? አስተማራችሁ። ማን ነው ይሄን መልእክት ከጳውሎስ እጅ የተቀበለው? ኤጴፍራ። ቆላስይስ ቤተ ክርስቲያንን የመሰረተው ማን ነው? ኤጴፍራ። የቆላስይስን ምእመን እያስተማረ ያለው ማን ነው? መጋቢው ኤጴፍራ ነው። ስለዚህ ጳውሎስ ምን እያለ ነው? እንዳስተማራችሁ ሰምተናል፣ በእውቀት እያደጋችሁ እንደሆነ፣ በፍቅር እያደጋችሁ እንደሆነ ስለ እናንተ ምን ብለናል? ሰምተናል እያላቸው ነው የሚሄደው። የጳውሎስ መልእክቶችን በደንብ በጥንቃቄ ስታነቡ መልእክቶቹ ዝም ብለው ለአንድ ቤተ ክርስቲያን ያገኘውን መልእክት አይደለም የሚሰጠው። ለምሳሌ ሶስት ጳውሎስ የጻፋቸውን የመጽሐፍ ቅዱስ መልእክቶችን ልንገራችሁ። ለሮሜ ሰዎች ጳውሎስ ሲጽፍ ሮሜ መጽሐፍ ስታነቡ ስለምንድን ነው? አንዳንድ ልንገራችሁ። ስለ እምነት አይደለ? እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ከክርስቶስ ጋር እንደሞቱ ይነግራቸዋል። ከዛ በኋላ ጽድቅ በማን ነው? በክርስቶስ እንደሆነ፣ የጽድቅ ስጦታ እንደተቀበሉ፣ ከክርስቶስ ጋር አብረው እንደሞቱ፣ ደግሞ አብረው እንደተነሱ። ለሮሜ ሰዎች ጳውሎስ መልእክቱን ሲጽፍ ክርስቶስንና እነሱን ምን እያደረገ ነው? አንድ ላይ የሱ የእናንተ ነው። እሱን በማመን ሆናችኋል። እሱን በማመን ጸድቃችኋል። እሱን በማመን ከኃጢአት ነፃ ወጥታችኋል። አሁን ሮሜ ውስጥ አይሁዳኖችም አሉ። ተደራሽነቱም ለነሱም ሲጽፍላቸው አንዳንድ አይሁዳኖች ሮም ውስጥ የሚገኙትንም መልእክቱን እየነካ ጳውሎስ የተለያዩ ሐሳቦችን ጽፏል። የሚያመለክተው በሙላት ለሮሜ ክርስቲያኖች ምን እንደሚያሳየው ክርስቶስና እነሱን በክርስቶስ የሆነላቸው ክርስቶስ ያደረገው ለነሱ እንደሆነ፣ ጽድቅን ተቀብላችኋል፣ ነፃ ወጥታችኋል፣ አዲስ ሰው ናችሁ፣ አሁን በእምነት ነው የምትጸድቁት፣ በስራ አይደለም እያለ ሙሉ ምኑን ሐሳቡን ነው የሚነግራቸው። ስለዚህ የምንረዳው ምንድን ነው? የሮሜ ቤተክርስቲያን የሮሜ አማኞች በክርስቶስ ማንነት ላይ ጥርጣሬ የላቸውም። ልብ ብላችሁ ስሙኝ። ክርስቶስ አምላክ እንደሆነ ያውቃሉ። መሺያህ እንደሆነ ያውቃሉ። አዳኝ እንደሆነ ያውቃሉ። ችግር የለባቸውም። ስለዚህ በእምነት እንደሆነ የዳኑት እያስተካከለ ይነግራቸዋል። ገብቷቸዋል። ለኤፌሶን ሰዎች መጥቶ ሲጽፍላቸው እንደ ሮሜ ሰዎች አልጻፈላቸውም። የኤፌሶኑን መልእክት ስንጽፍ ስለምንድን ነው የነገራቸው? ስለ እነሱ። አስታወሳችሁ? ክርስቶስ በአብ ቀኝ እንደተቀመጠ እናንተ ምን ብላችኋል? ተቀምጣችኋል። እናንተ ውስጥ ምን አለ እያላቸው ነው? ኃይል አለ። እጸልያለሁ የጥበብና የመገለጥ መንፈስ እንዲበዛላችሁ፣ ዲያብሎስን መቃወም ትችላላችሁ። ኃይል አላችሁ፣ ስልጣን አላችሁ። የእግዚአብሔር ሙሉ ዕቃ ጦር ምን በሉ ልበሱ። አሁን እናንተ በአይሁድና በእናንተ መካከል በክርስቶስ ኢየሱስ አስታራቂነት የተነሳ ምን ሆናችኋል? አንድ ሆናችኋል። አዲስ ሰው ናችሁ እያለ ስለምኑ ነው ትኩረት ያደረገው ጳውሎስ ላይ? ስለ ራስ ነው ወይስ ስለ አካሉ? ስለ ብልቱ። ስለ ብልቱ ትኩረት እየሰጠ እነሱ ጋር የሆኑትን እወቁ ይላቸዋል። የተሰጣችሁን እኔ የምጸልየው እንደውም የልቦናችሁ አይኖች እንዲበሩ የመጠራቱ ተስፋ ምን እንደሆነ እንድታውቁት በቅዱሳን ዘንድ ያለው የርስቱን ክብር ባለጠግነት ምን እንደሆነ እንድታውቁ ጸልያለሁ። ይህም ደግሞ ከሁሉ በላይ ይለዋል። እግዚአብሔር ጌታ ኢየሱስ ክርስቶስ ከሙታን አስነስቶ በቀኙ ሲያስቀምጠው የታየው የኃይሉን ችሎት እንድትረዱ እነሱ ላይ እሺ መረዳት እንዲመጣ። የኤፌሶን ቤተክርስቲያን የምን ችግር የለባቸው? የመሲሁ የማዳን ችግር የለባቸው። በመሲሁ ላይ ጥርጣሬ የለባቸው። ብቻ እነሱ እንዲቀበሉ የሚፈልገው እሱ ያደረገው ነገር የእናንተ ነው። አሁን ይሄ ኃይል ይሄ ስልጣን እናንተ ጋር አለ። ቆላስይስ ላይ ስንመጣ ለየት ያለ መልእክት ነው የሚነግራቸው። የቆላስይስ መልእክት ስለ እነሱ አይጽፍም፣ አይነግራቸውም ስለ እነሱ። ትኩረት ጳውሎስ ያደረገው ስለማን ነው? ስለ ክርስቶስ ብቻ ነው። ማን እንደሆነ እወቁ። ስለዚህ የሆነ ችግር ነበር ማለት ነው እነሱ ጋር። ለምን ኖስቶሳውያን የሐሰት አስተማሪዎች እነሱ ጋር አሉ። ለምሳሌ የግሪክ ሰዎች ምን ብለው ያስቡ ነበር? መዳን በእውቀት ነው። በቃ IQ የማወቅ ኃይልህ እየበረታ ሲሄድ ይሄ የማይታየውን ዓለም ከተገነዘብክና ከተረዳህ አንተ ወደምትፈልግበት ቦታ መሄድ ትችላለህ። እውቀት የምትፈልግበት ቦታ ያደርሳል። ስለዚህ ጌታን አመንክም አላመንክም አይደለም ጉዳዩ። እውቀት አንተ ጋር ካለ ያ እውቀት ምን ይልሃል የሚል ያድንሃል የሚል አመለካከት ነው ያላቸው። ቆይተው ደግሞ ጳውሎስ ሊያስተካክላቸው የፈለገው ስሙ ይላቸዋል። ከቁጥር 15 ጀምሮ እሱ ቆላስይስ 1 የማይታየው አምላክ ምሳሌ ነው። አሁን ስለ እናንተ ሰምተናል ብሎ ከነገራቸው በኋላ ስንጸልይ በጌታ እንደበረታችሁ ሰምተናል፣ ለቅዱሳን ያላቸውን ፍቅር ሰምተናል። የቆላስይስ ሰዎች በርትታችኋል፣ ጎበዝ ናችሁ እያለ እያደናነቀ ይነግራቸውና ይሄን የነገረን ደግሞ ማን ነው? ጳውሎስ። ለማን ነው የሚጽፈው? ለቆላስይስ ሰዎች። ኤጴፍራ እናንተን ያስተማራቸው ኤጴፍራ ነግሮናል፣ በርትታችኋል። ቁጥር 8 ይላል ደግሞም በመንፈስ ስላላችሁ ፍቅር ነገረን፣ ፍቅራችሁም እያደገ እንደሆነ ነግሮናል። ስለዚህ አለ ጳውሎስ ከዚህ የተነሳ ከነገረን የተነሳ እኛ ደግሞ ይህን ከሰማንበት ቀን ጀምሮ ስለ እናንተ መጥቶ የነገረን መጋቢያችሁ ኤጴፍራ ከነገረን በኋላ እኛ ይሄን ከሰማንበት ቀን ጀምሮ እግዚአብሔር የፍቃዱን እውቀት መንፈሳዊ ጥበብና መረዳት ሁሉ ይሞላባችሁ ዘንድ ስለ እናንተ መጸለይና መለመንን አላቋርጥንም። አሁን እነ ጳውሎስ እንጸልያለን። ለምንድን ነው ጳውሎስ የምጸልየው? እግዚአብሔር የፍቃዱን እውቀት መንፈሳዊና ጥበብ መረዳት እንዲሰጣችሁ። ወደ ማን ነው የሚያመጣቸው? መረዳት እንዲሰጣቸው የተፈለገው አዳኛቸው ማን እንደሆነ እንዲያውቁና እንዲገነዘቡ ነው። የእግዚአብሔር ፍቃድ ምንድን ነው? ወረድ ብሎ እንዲህ ይላቸዋል። የምንጸልየው ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው። ይኸውም በመልካም ስራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ታላቅ ጽናት ትዕግስት ይኖራችሁ ዘንድ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብ እንድታመሰግኑ ነው። እርሱ ከጨለማ አገዛዝ ምን አለን? ታደገን፣ ወደሚወደውም ልጅ መንግስት አሻገረን። በእርሱም መዋጀትን በደሙ አግኝተናል። ይህም የኃጢአት ይቅርታ ነው። ቁጥር 15 ላይ እርሱ የማይታይ አምላክ አምሳል ነው። ከፍጥረት ሁሉ ምንድን ነው? በኩር ነው። ሁሉ ነገር በእርሱ ምን ብሏል? ተፈጥሯል። ጳውሎስ አሁን ትኩረት አድርጎ ለቆላስይስ ሰዎች ምን እየነገራቸው ነው? በሉ እንግዲህ አሁን የሰበሰባችሁ አሁን የተቀበላችሁት ጌታ እሱ ምንድን ነው? አምላክ ነው፣ ፈጣሪ ነው። ሁሉ ነገር የተፈጠረው በማን ነው? በእርሱ ነው። የሚታየውም የማይታየውም አለቆች ቢሆኑ ዙፋናት ቢሆኑ ስልጣናት ቢሆኑ ኃይላት ቢሆኑ ሁሉ ነገር በማን ተፈጥሯል? በሱ ተፈጥሯል። በጣም በጣም ስሙኝ። በጣም ብዙ ዳግም የተወለዱ ክርስቲያኖች አስተማሪዎችም ጭምር ማለት ነው። እኔ ሌላ ሀገር አላልኩም። እሺ፣ እዚህ ሀገር ላይ ከአንዱ ጋር ቁጭ ብዬ አውርቼ የክርስቶስን አምላክነት አይቀበለውም። እሺ፣ አምላክ ነው እንዲህ አለኝ። ደፍረውም አምላክ ነው እሱ ብለው ቃል ከፍለው አይናገሩ። ማለት discuss አድርገን ክርስቶስ ፍጹም ሰው ነው አምላክ አይደለም አለኝ። ስለዚህ ኖስቲሳውያን ይሄ ችግር ነበረባቸው። ማለት ክርስቶስ ምን አይደለም ነው የሚሉት፣ አምላክ አይደለም። ስለዚህ ጳውሎስ መጣና ቆይ አላቸው፣ ድናችኋል። አዎ። አሁን ከምን የተነሳ ነው ብዥታ ውስጥ ግርታ ውስጥ የገቡ ሲባል የስላሴ ሚስጥር ግልጽ አልሆነላቸውም። አብ ወልድና መንፈስ ቅዱስ ስላሴ ግልጽ አልሆነላቸውም። ስለዚህ አሁን እናውቃለን ማን ነው አብ ልኮታል ልጁን፣ ልጁ ሞቶ ስለኛም ብሏል ሞቷል። ግን እሱ ይሄ የሞተልን በመስቀል ላይ የተሰቀለው እሱ ኢየሱስ ክርስቶስ እሱ አምላክ አይደለም፣ አድኖናል ይላሉ። እናውቀዋለን፣ አድኖናል። ለምሳሌ Jehovah Witness ኦች የሚሉት ይሄን እኮ ነው እንዴ፣ ዋጋ አልከፈለልንም አይሉም። እሺ እነሱ ስለ ኃጢአታችን ምን ብሏል? ሞቷል። አብ ነው የላከው፣ ግን እሱ አምላክ አይደለም። ስለዚህ ይሄን ማስተካከል ፈለገ ጳውሎስ። ስሙ በሉ ልጀምር አላቸው። የኃጢአት ስርየት በሱ እንደሆነ እወቁ አላቸው። መጀመሪያ ቁጥር 14 በእርሱ መዋጀትን በደሙ አግኝተናል፣ ይህም የኃጢአትን ይቅርታ ነው። የኃጢአትን ይቅርታ የተቀበልነው በማን ነው እያለ ነው? በጌታ በኢየሱስ ክርስቶስ የመስቀል ስራ ነው የኃጢአትን ይቅርታ ያገኘ ነው። እሱም ብቻ አይደለም። በሉ እንግዲህ አሁን አምላክ መሆኑን ደግሞ ልንገራችሁ። ጌታ ኢየሱስ ክርስቶስ በስጋ የተገለጠ ምንድን ነው? አምላክ ነው። ፍጹም ሰው ነው። ፍጹም ደግሞ በባህሪው ምንድን ነው? አምላክ ነው። ወልድ ሆኖ ምን ብሏል? ተገልጧል። ግን ከዘላለም በፊት የነበረ አልፋና ምንድን ነው?
ኦሜጋ ነው። እግዚአብሔር መንፈስ ነው። ጌታ ኢየሱስ ክርስቶስ የማይታየው አምላክ፣ በእጅ ልንዳስስ ልንጨብጥ የማንችለው፣ በዚህ አእምሯችን በመንፈሳችን ልንገነዘበው የማንችለው፣ ማንም ሰው ያላወቀው፣ አባቶች እንኳን በግምት እንዲህና እንዲህ ያደርጋል ብለው ተናግረው ነበር። ጌታ ኢየሱስ እንደዛ ብሏል። ከኔ በፊት የነበሩት አብን ያየ ማንም የለም፣ በእቅፉ ያለ አንድያ ልጁ ስለ አብ ተረከላችሁ። ከኔ በፊት የነበሩት ምኖች ናቸው? ውሸታሞች፣ ማንም ያየው የለም አለ። የገባቸውንና የተረዱትን ነግረውናል። በሙላት ግን አያውቁትም አብ ማን እንደሆነ። አንዳንዱ እሳት ነው ሲለን፣ አንዳንዱ የሚያብረቀርቅ ነው ሲለን፣ አንዳንዱ ጨረር ነው ሲለን የጻፉልን ያንን ነው። በተጨባጭ የአብን ትክክለኛ ማንነት፣ አብ ለኛ ምን አይነት ሐሳብ እንዳለው፣ የአብ የማይለወጥ ፍቃዱን፣ ለሰው ልጆች ያለውን የልቡን ሐሳብ፣ መንፈሳዊ ጥበብና መረዳቱን፣ አብ ለኛ ያለው ዓላማ ምንድን ነው የሚለውን ነገር ለሰዎች ስለ ኃጢአት፣ ስለ ሰዎች፣ ስለ ዳኑ፣ ስለ ወደቁ፣ ስለ ዓለማት፣ ስለሚታየው፣ ስለማይታየው ያለውን ጠቅላላ እውነትና እውቀት በትክክለኛው መንገድ መጥቶ የገለጠልን ማን ነው? ወልድ ነው። ኢየሱስ የማይታየው አምላክ ትክክለኛ ምሳሌ ማለት ነው። ያ ማለት ምን ማለት ነው? ጌታ ኢየሱስ ክርስቶስን አይተን በምኑ? በባህሪው፣ በድርጊት ተመልሰን ሄደን አብ ተገልጦ አያችሁኝ ቢለን በባህሪም በድርጊትም ማንን ነው የሚመስለው? ኢየሱስን ነው። ምን ማለት ነው? ወልድ ያደረገውን አብ ምን ይላል? ያደርጋል። ወልድ የተቃወመውን አብ ምን ይላል? ይቃወማል። መንፈስ ቅዱስ ያደረገውን ወልድ ያደርገዋል፣ አብ ያደርገዋል። ስለዚህ ነው እኔ የማደርገው ከአባቴ ያየሁትን ነው ምን ምለው የማደርገው። ከዛ መጥቶ ፊልጶስም በቃ አሁን አብን አሳየንና ይበቃናል አለው። እውነት ነው ሲል በቃ እኔን ካየህ አብን አይተሃል ማለት ነው። በእኔና በሱ መካከል ምንም ልዩነት የለም። ምክንያቱም እኔ የማይታየውን አምላክ በስጋ የገለጥኩ ወልድ ሆኜ የተገለጥኩ ምንድን ነኝ? መለኮት ነኝ። ያ ነበረ አይሁዳያኖችን ዮሐንስ ምዕራፍ 6፣ 7፣ 8 ላይ ግራ የገባቸው። እንዴ አንተ እድሜ ገና 50 ዓመት ያልሞላ እምናቀ ናዝሬት ውስጥ የተወለድክ ጉድ ጉድ እያልክ ቤተሰብን ስትታዘዝ የነበረ እንዴት አንተ አብርሃም ቀኔን አይቷል ትለናለህ? እንዴት አብርሃም ከመፈጠሩ በፊት እኔ እኔ ነኝ እንዴት ትላለህ? እንዴት በምድረ በዳ ይህን ሕዝብ የመገብኩት እኔ ነኝ እንዴት ትላለህ? ምን ማለት ነው? አብርሃም ከመወለዱ በፊት ቀኔን አይቷል ካለ አብርሃምን አውቀዋለሁ እያለ ነው። ከመወለዱ በፊት እኔ እኔ ነበርኩ ካለ እንግዲህ ማን ነው የሚቀድመው ከአብርሃምና ከሙሴ? አይደለ? እነ ሙሴ አዩትና አይ እንዴ እኛ አንተ ምናቅህ አሉት። ጌታ የሚናገረው ግን ምንድን ነው? ትክክለኛ ነው፣ አይዋሽም፣ እያጋነነም አይደለም። አምላክ እንደሆነ ይናገር ነበረ። የሁሉ ፈጣሪ እንደሆነ ይናገር ነበረ። ትዝ ይላችኋል፣ በምድረ በዳ ሙሴን በቁጥቋጦ ውስጥ በተገናኘው ጊዜ ስምህ ቢጠይቁኝ ማን ላከህ ብባል ምን ልበላቸው? ምንድን ነው ያለው? እኔ እኔ ነኝ፣ ያለና የነበረ ልኮኛል። ይሄውኑ ስም ነው ጌታ መልሶ እኔ እኔ ነኝ አላቸው። ይሄንን ያውቁታል። ማጋ ነው የሚያውቁት? ሙሴ ይሄን ስም አስተዋውቋቸዋል። ስለሚያውቁት ድንጋይ አንስተው ሊወግሩት የፈለጉበት ትልቁ ምክንያት እንደ አንተ አምላክ ነኝ እያልክ ነው ብለውታል። አዎ፣ ስለዚህ ነው አሁን እዚህ ቤተ ክርስቲያን ውስጥ እዚህ ሀገር በጣም ስሙኝ፣ ይህም መልእክት ይደርሳል። እዚህ ሀገር ባሉት የክርስቶስ አካል ቤተ ክርስቲያን ውስጥ ምእመኖችን ጠርተህ ቆመህ ብንጠይቃቸው የተወሰኑ ሰዎች ናቸው የሚቀበሉት አምላክ እንደሆነ። ታውቃላችሁ ነው እንዴ ያሉኝ አሉ። አይሁድ ክርስቲያኖች፣ አይሁድ አማኞች ዳግም የተወለዱ ኢየሱስ አምላክ ማ ኤሎሂም ኦ ኤሎሂም አኔሎም አሜን ድነዋል እኮ ምን ስላልተማሩ ነው ማለት ከበዳቸው። እሺ እሱ አምላክ ነው ኬን ቤን ኤሎሂም ልጁ ነው፣ ስለኛ ሞቶልናል፣ ችግር የለውም። አዎ አምላክ ነው።
አያችሁ፣ ከዳንን በኋላ ይሄ እውነት ውስጣችን ሊቀመጥ ይገባል። እነዚህ ናቸው መሰረታዊ doctrine የምንላቸው። በቤተ ክርስቲያን ውስጥ አባቶች ዋጋ የከፈሉት በእነዚህ ነው። ኢየሱስ ያድናል ብለው ሲወጡ፣ መሲህ ነው ብለው ሲወጡ ዋጋ ያስከፈላቸው እንደማንኛውም ሰው ነው ቢሉ ዋጋ አይከፍሉም። ንጉሥ ነው ብለው ሲናገሩ አምላክነቱን እየገለጡ ነው። ሌሎቹ እኛ የምናውቀው ቄሳርን ብቻ ነው ንጉሥ፣ ሌላ ንጉሥ የለንም። ስለዚህ የክርስቶስን አምላክነት አስረግጦ ከቁጥር 15 ጀምሮ እንደዚህ ይላቸዋል። እርሱም የማይታይ አምላክ አምሳል ነው። ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። ሁሉ ነገር፣ እስቲ ሁሉም ነገር በሉ፣ ሁሉም ነገር በእርሱ ምን ብሏል? እስቲ ምኑ ነገር? ሁሉም ነገር ምን ማለት ነው? ሳር፣ ቅጠሉ፣ ዛፍ፣ እጽዋት፣ ዘፍጥረት ላይ ያለው በአጠቃላይ አያችሁ፣ መጥቶ እግዚአብሔር በመጀመሪያ ይሁን አለ፣ ሆነ አለ። ዘፍጥረት ምዕራፍ 1 ላይ የክርስቶስን አምላክነት ማን እንደሆነ ከቆላስይስ ጋር ከዚህ መልእክት ጋር አብረን ስናየው የሚሰጠን እውነት አለ። ዘፍጥረት ምዕራፍ 1 ላይ ሂዱ። ዘፍጥረት ምዕራፍ 1 በመጀመሪያ እግዚአብሔር ይላል ኤሎሂም ሰማይና ምድርን ምን አለ? ማን የፈጠረው? እስቲ እግዚአብሔር ነው በሉ። እግዚአብሔር በሉ ሰማይና ምድርን ፈጠረ። እሺ ቆላስይስ ላይ መጥቶ እንዲህ ይለናል፣ ሁሉ ነገር በእርሱ በማ ከላይ በክርስቶስ አይደል? እሱ የማይታይ አምላክ ምሳሌ ነው አለንና ሁሉ ነገር የተፈጠረው በእሱ ነው ሲለን በረሺት ምዕራፍ 1 ላይ ቁጥር 1 ላይ እግዚአብሔር አለን ሰማይና ምድርን ፈጠረ። ምን እያለን ነው? ጌታ ኢየሱስ ማን ነው? እግዚአብሔር ነው። ከዛ ወረድ ብሎ ምንድን ነው የሚለው? ዘፍጥረት ምዕራፍ 1 እዛው ላይ ጌታ ኢየሱስ አምላክ እንደሆነ ምድር ቅርጽ የለሽ ባዶ ነበረች፣ የምድርም ጥልቅ ስፍራ ሁሉ ጨለማ ውጦት ነበር፣ እግዚአብሔርም መንፈስ በውኆች ላይ ይረም ነበር። ከዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ፣ ብርሃኑን ከጨለማው ለየ። እግዚአብሔርም ብርሃኑን ቀን፣ ጨለማውን ሌሊት ብሎ ጠራው። መሸ ነጋም አንድ ቀን እያለ ይቀጥላል አይደል? ይሁን አለ ሆነ፣ ይሁን አለ አንድ ቀኛ፣ ሁለተኛው ቀን፣ ሶስተኛው ቀን። ተመለሱ ወደ ቆላስይስ። ሁሉ ነገር በሱ ተፈጥሯል፣ በሰማይ በምድርም ያሉ። እሺ በሰማይ ያሉትን ብርሃን ይሁን አለ እኮ ዘፍጥረት ላይ ብርሃን ሆነ። Wow! ለካ ብርሃናትን የፈጠረው ማን ነው? ጌታ ኢየሱስ ነው። እዚሁ ላይ ቆላስይስ ላይ የሚታዩትም የማይታዩትንም እነማን ናቸው የማይታዩት? ዙፋናት፣ ኃይላት። እነማን ነው የማይታዩት? አሁን በዚህ አይናችን የማናያቸው። Okay፣ ሌሎች የማናያቸው ምኖች አሉ? እዚህ ፍጥረት ዓለም ውስጥ አሁን ደግሞ እዚህ ግዑዙ ዓለም ውስጥ የማይታይ ፕላኔት ስንሄድ ወደ ማርስ የማይታዩ እኛ አሁን እዚህ ሆነን የማናያቸው ምኖች አሉ? Huge huge ፕላኔቶች አሉ። እሺ እኛ ማናያቸው እግዚአብሔር ያስቀመጣቸው መላእክት፣ ኃያላን፣ አለቆች፣ ስልጣናት፣
ኃይላት፣ ሌሎችስ ዙፋናት፣ በሰማይ በምድር የሚታይ የማይታይ ዙፋን ቢሆን ወይንም ምን ቢሆን ኃይላት፣ ገዢዎች ቢሆኑ ወይንም ባለስልጣናት ሁሉ ነገር በእርሱ ለእርሱ ተፈጥሯል።
አስረግጦ ጳውሎስ የቆላስይስ ቤተክርስቲያን ክርስቶስ ኢየሱስ እሱ አምላክ እንደሆነ challenge ያደርጋቸዋል። ስለዚህ ኃይለኛ የ doctrine ችግር ነበረባቸው። በደንብ ስሙኝ ይኸውላችሁ። አሁን አንዳንድ ቦታ ላይ እንዲህ ብሎ ነው የሚያስተምሩት፣ እንትና እንዲህ ይላል፣ ሰው እንትን ነው ይላል፣ መንፈስ ነው ይላል፣ ስጋ ነው ይላል፣ እንትን ላይ እንትን ይላል። ከ doctrine ያልሆነ issue እዚህ ጋር እኮ ትልቅ ነገር ንደዋል እኮ። የክርስቶስን አምላክነት አስቀምጠው ሰው ነው ብለው ህዝቡን manipulate ለማድረግ የቃላት ጨዋታ ይጫወታሉ። እንዲህ እኮ ነው የሚባለው፣ እንዲህ ይላል ምናምን ይጠራል። እንዴት ነው name it claim it ታውጃለህ እንትን ትላለህ ይላሉ። የተሳሳተ እንትና no, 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 this is doctrine። ይሄ ነው የመጽሐፍ ቅዱስ doctrine። ይኸውላችሁ በሰው ሁለንተና የሚያምን አለ። እውነተኛው ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። አንድ ነው። እሺ ይኸው manipulate ሲደረግ የቃላት ጨዋታ መለያየትን ሲፈልጉ ሰው ሰው ነው የሚል አለ። እሱም ያው ነው። ሰው ሰው ነው የሚለውም እሱም ሁለንተና የሚለውም ያው ነው። ይሄኛው ትክክለኛው ሰው መንፈስ ነው፣ ነፍስ አለ፣ በስጋ ውስጥ ይኖራል። እሱም ያው ነው። ሁሉም መጽሐፍ ቅዱስ ውስጥ ሶስቱም ተጠቅልለው አሉልን። Doctrine issue አይደለም እሱ። ሰዎቹ ለፈለጉት ዓላማ እንደፈለጉት አውጥተው የእግዚአብሔርን ቃል ምን ይሉታል? ለምሳሌ ስለ ስላሴ እዚህ ጋር በተረዳ ነው አይደል የምንናገረው? ስላሴ እናገኘዋለን። ስላሴ የሚል መጽሐፍ ቅዱስ የለም። አንዳንዱ ተነስቶ ስላሴን እንደ እንቁላል ማለት ነው ይልሃል። አስኳሉ ከን ተምረናል። ቅርፊቱና ውሃው በቃ ለማስረዳት ስለሚፈልግ ሰውየው አለ ወይ እዚህ ላይ? የለም። Doctrine ነው አይደለም። ግን ያልሳተው ስላሴ አለ ያምናል። ምኑን ነው አሁን መግለጽ እንትን ያለው? አካሉ እንዴት ይግለጠውና በእንቁላል አንዳንዱ ደግሞ በቃ በእንዲህ እናርገው መንፈስ ነፍስና ስጋ በሚለው እንግለጸው ይልና አብ ወልድ መንፈስ ቅዱስ ይላል። Okay በቃ ሰውየው doctrine issue ስላሴ ነው። ምኑ ላይ ነው አሁን እየተሳሳተ ያለው? እንዴት ይገለጠ ነው። ግን doctrine issue ምን አላለውም ሰውየው አልሳተውም። ስላሴ አለ Trinity ሲስት እሱን ምን ሆነ ማለት ነው? ወጣ። Only Jesus ሆነ ወጣ ማለት ነው። አሁን ትኩረታችን ምኑ ላይ ነው የምናደርገው? Trinity ያለ ወይ ነው መጽሐፍ ቅዱስ ያስተምረናል። አብ ወልድ መንፈስ ቅዱስ ስለ ስላሴ አዲስ ኪዳን አስተምሯችን ስለምንድን ነው? የስላሴን ያስተምረናል። እሱ ከተነካ doctrinal issue ነው። የክርስቶስ አምላክነት ከተነካ የምን issue ነው? Doctrine አወጣኸው ማለት እኮ ነው። አይደለም ካልክ ስላሴ የለም የለም፣ ሁለት ልታረግ ነው። ወጣ ማለት ነው። እሺ ስላሴ እንትን እንዳይመስላችሁ ይኸውላችሁ መዳን በቃ ሰው ይድናል። Doctrinal ግን በክርስቶስ አምላክነት በስላሴ አስተምህሮ በክርስቶስ የአካሉ ክፍል መካከል ግን ሳይታወቅ deep ገብተን ብንነጋገር የማይቀበሉ አሉ። ያ ማለት ካለመማራቸው የተነሳ ካለማወቃቸው የተነሳ። አንዳንዶች ደግሞ በግልጽም የሚናገሩ አሉ ሲያስተምሩ ታውቃለህ፣ ከክርስቶስ ካላቸው understanding የተነሳ አምላክነቱ ላይ አይደለም ትኩረት የሚያደርጉት ጥርጣሬ ስላላቸው እነሱን ቁጭ አድርገን እናስተምራቸዋለን። ምክንያቱም ይሄ ነው። ሌሎቹ እኮ ክርስቶስ አምላክ አይደለም ብንል እኮ አንድ ነን እኮ ከ Jehovah ጋር ምን ችግር አለው? ለምን ይሄዳሉ እነሱ? እኛም እነሱ ጋር ለምን አንቀላቀልም? አንድ አይደለ? አየህ፣ በልሳን እየጸለየ እየዘመርን እኮ ነው አምላክነቱን ምን የምናደርገው። ያ ማለት doctrine የምንላቸው issue ዎች እነዚህ ናቸው አስተምሮ። ስለዚህ ጳውሎስ ትኩረት ያደረገበት ትልቁ ዋነኛው እሱ ምንድን ነው እያለን ነው? ፈጣሪ ነው። ሁሉ ነገር በማ ተፈጥሯል? በሱ። በሌላ አባባል አሁን እስራኤል ውስጥ ስላለን አንዳንድ ሰዎች ሊከብዳ እሱ ማን እያለን ነው? Jehovah Jireh ነው እያለን ነው። ኤሎሂም ነው እያለን ነው። ያሼም የሚሉት ስሙን ለመናገር የሚፈሩት እሱ ነው እያለን እኮ ነው። አያችሁ፣ እሱ ነው ሌላ አይደለም። እንዴ የሚሉ አሉ። እንዴ ማ እሱ ኤሎሂም ነው? አዎ፣ በቁጥቋጦ የተገለጠለት ለሙሴ እስራኤልን በበረታች ክንዱ ከግብፅ ይዞ ያወጣ ባህሩን የከፈለላቸው ተሻገሩ ያላቸው ማን ነው? የሹዋው መሺያ እሱ ነው። እሱ ማን ነው ያለን ነው? አምላክ። ጳውሎስ ረገጥ አድርጎ ነው የሚነግራቸው። እሱ ማን ነው? አምላክ ነው። የአዲስ ኪዳን አስተምህሮ ይሄ ነው። ስለዚህ ቆላስይስ ላይ ረገጥ አድርጎ ሁሉ በሱ ተፈጥሯል። አሁን መጥቶ ውሃ ላይ ተራመደ ስንል የውሃው ማን ነው? ፈጣሪ እኮ ነው። አሳውን አናግሮ እኮ ሂድ አሳዋ ብር ታወጣለህ፣ አፏ ላይ ትሰማዋለች እኮ እንዴ። የተገረሙት በምንድን ነው? ውሃውን ያናግራል፣ አሳውን ያን እንጀራውን ያናግራል፣ ይሰማዋል። ብዛ ሲለው ይበዛል። እንዴ ምንድነው ነገሩ? በውሃው ላይ ይራመዳል፣ ሙታን ይሰሙታል። ማን አለ እንዴ? ማን ነው ይሄ? ይሄ ሰው ማን ነው? ለብዙዎች ጥያቄ ማን ነው እሱ? የሰማይና የምድር ጌታ ፈጣሪ፣ ሁሉን በማን ነው የፈጠረው? በእርሱ ተፈጥረዋል አለ። የሚታዩት የማይታዩት፣ አለቆች፣ ስልጣናት፣ ዙፋናት፣ ኃይላት፣ ሁሉም ነገር ተጠቅልሎ በሱ ተፈጥሯል። እርሱ ይላል ከሁሉ በፊት ነው ይለዋል። እዚህ ላይ እሱ ላይ ነበር፣ ከሁሉ በፊት ነበር። አሁን ወዲያው እዚህ ጋር ቤተልሔም ተወልዶ ድክ ድክ ያለ ምናምን አይደለ። ከሁሉ በፊት ነበረ። ሁሉ ነገር በአንድ ላይ ተያይዞ የጸናው በማን ነው? አሁላችሁ አሁን ጳውሎስ ምንድነው ጠለቅ ወዳለው ነገር ገብቶ መናገር የሚፈልገው? ዮሐንስ ወንጌል ምዕራፍ 1 ላይ እንሂድ። ሁሉ ነገር ተያይዞ የጸናው በማን ነው? በሱ ነው። ዮሐንስ ወንጌል ምዕራፍ 1። ኦ ሃሌሉያ። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ይለንና እርሱ በመጀመሪያ ከእግዚአብሔር ጋር ሂዱ ቆላስይስ ላይ ጳውሎስ ይህንን ነው የሚነግረን። ምን አለን? ቁጥር 17 እርሱ ከሁሉ በፊት ነው ነበር ማለት ይሄን እዚህ ጋር እኮ ነው ዮሐንስ የጻፈው ነው። መንፈሱ አንድ ነው። እሱ ከሁሉ በፊት ነበር አለን። ምንድነው ሊላቸው የፈለገው? ከዛ ቆይቶ ምንድነው የሚላቸው? ሁሉም ተያይዞ የጸናው ቆላስይስ ላይ ነው የሚላቸው። ዮሐንስ ሲጽፍልን ይሄንኑ ቁጥር 3 ቁጥር 2 ላይ እርሱ በመጀመሪያ ከእግዚአብሔር ጋር ነበረ ካለ በኋላ ሁሉ ነገር በእርሱ ተፈጥሯል፣ ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእርሱ ነበረች፣ ይህችም ሕይወት የሰው ብርሃን ነበረች። ብርሃን በጨለማ ላይ አበራ፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበር። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛ ብርሃን ወደ ዓለም እየመጣ ነበረ። እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳን ዓለም ምን አላለውም? ዓለም የተፈጠረው በማን ነው? እስቲ በኢየሱስ ነው በሉ። ዓለም የተፈጠረው በእርሱ ቢሆንም እንኳን ዓለም ግን አላወቀውም። ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ አላወቀ። አያያያያ ዓለምን የተፈጠረው በሱ ነው። እሱ ከሁሉ ፊተኛ ነው፣ ከሁሉ በፊት ነው። የሚታይ የማይታይ፣ አለቆች፣ ስልጣናት፣ ዙፋናት፣ ኃይላት ሁሉ የተፈጠሩት በሱ ነው አለን ጳውሎስ። ከዛ ዮሐንስ መንፈሱ አንድ ነዋ። አየ መንፈሱ የሆነ አይጋጭም። መጽሐፍ ቅዱስ ላይ spirit ሲጽፍልን አንድ ነው። ዮሐንስ መጣና በዛው መንፈስ እሱ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም ቃል ነበር አለ። እሱ ከሁሉ በፊት ነው አለ። ሁሉ ነገር ተያይዞ የጸናው በማን ነው? በእርሱ ነው አለ። እሺ ከዛ የሚታዩት የማይታዩትም የተፈጠሩት በእርሱ ነው አለ። ስለ ዮሐንስ ሲጽፍልን እሱ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። እውነተኛ ለሰው ልጅ ሕይወት ሰጪው ብርሃን ወደ ዓለም ይመጣ ነበረ፣ በዓለምም ደግሞ ነበረ። ሁሉም በማ ተፈጥሯል? በሱ ተፈጥሯል። ከዛ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን ማንን ያልተቀበሉት? የሁሉ ፈጣሪን ጌታን አልተቀበሉትም። ከዛ ይመጣና ስለኛ ለተቀበሉት ግን ለኛ ለነርሱ ለኛ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸዋለን። ለኛ። ከዛ እዚሁ ላይ ዮሐንስ ከጳውሎስ ጋር የሚስማማ ሐሳብ ይነግረናል። ቁጥር 14 ቃልም ሥጋ በመካከላችን አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር ምን ዮሐንስ መጣና በሉ እንግዲህ አሁን እኮ ይሄ በስጋ የተገለጠው አምላክ ነው እያለ ነው። ቃል ምን ሆነ? ስጋ ሆነ። የሁሉ ፈጣሪ የሚታይ የማይታይ ዓለማትን ስልጣናትን የፈጠረው እሱ አይታይም ነበር። ምን ሆነው? በስጋ ምን ሆነ? ተገለጠ።
Challenge የሚያደርጋቸው ጳውሎስ ይሄንኑ ሐሳብ ነው። በሉ ይላቸዋል። አያችሁ፣ የሚታይ የማይታይ አለቆች፣ ስልጣናት፣ ዙፋናት፣ ኃይላት የፈጠረው እሱ መሺያህ መሲሁ ኢየሱስ ክርስቶስ ነው። እሱ አሁን ትኩረት እያደረገ የሞተላቸው ለብዙ እንዴ አምላክም ሰውም ሞተ። አምላክ ሞተ። አዎ፣ እንዴት ሆነ? እንዴት ታውቃለህ? እሱ እኮ ነው የሰራው የሁሉ ፈጣሪ። እንዴ ገና ብዙ ጥያቄ፣ እንዴት አምላክ ይሞታል? ሰው እኮ ነው የሚሞተው። እንዴ መግደል እየቻለ ገደሉት። እንዴ ዳሳ በጭቃ ዳሶ ሰው ይሁን ያለው ሰው ጥፊ፣ ያ እሱ የፈጠረው ጥፊ መታው። ፈቀደሽ በሰጣቸው አእምሮና ችሎታ አቅም ምን አሉት? ወጉት። ማንን? ፈጣሪያቸውን። ንጉሥ ሆኖ እያለ በምድራዊ ንጉሥ ፊት ቀረበ ለክስ። ንጉሥ እኮ ነው፣ የሁሉ የበላይ ነው፣ እኛን ለማዳን ሲል ጳውሎስ አሁን ይሄንን በስጋ አይናችን አይደለም የመንፈስ አይናችን በርቶ በደንብ የክርስቶስ አምላክነት ሲገባን ነው። ብዙ ሰዎች መቀበል የከበዳቸው ለዛ ነው። ነገሩ መንፈሳዊ ነው። እንዴት አምላክ ይሞታል? ከዛ አንዳንዶች አይ አሉ ሙስሊሞች፣ ስራ ቦታ መጥተው እየመሰከርኩለት እናውቃለን እኮ መሲሁ እንደሚመጣ፣ ግን ኢሳው ተሰቅሎ እያለ ቀየሩት። ኢሳውን የተሰቀለው ሌላ ነው። ብዙ ሰዎች ግራ እንዴ ለምንድን ነው ወደዛ ሊጠጋጉ የቻሉት? አምላክ ምን አይልም የሚለው ነው ማለት አሁን የሰው አእምሮ እኮ ነው የሚያስቀምጠው። አሁን እኛ የእግዚአብሔርን ቃል እንድንቀበል ነው እንደወረደ ነው የምንቀበለው። ስለዚህ ፍልስፍና ውስጥ የገቡት ክርስቶሳውያን ነው በእውቀት ነው ተው ይሄንን ብለው ሌላ ጨዋታ ውስጥ ገብተዋል። አምላክነቱን አይቀበሉም። የሁሉ ፈጣሪ ነው የሚባለው እንዴት የሁሉ ፈጣሪ ቤተልሔም ተወልዶ እየተራበ አብሯቸው መንደር ለመንደር ይዞራል? የሁሉ ፈጣሪ ይከብዳል። ዝም ብላችሁ አስቡ። እኛ ጌታ ኢየሱስ ክርስቶስ በነበረበት ዘመን ላይ ብንሆን እና ጎረቤታችን ናት እንበል ማርያም፣ ዮሴፍን እናውቀዋለን እና ፎቅ ሊኖር ይችላል። እሷ ኮማ ሁለተኛ ኮማ ናት፣ እኛ ከታች ነን እንበል እና ጎረቤት ነን። አንዳንድ ነገር ጠፍቶብን ሄድን። እሺ ስናንኳኳ ማርያም ብለን מה שלומך בוקר טוב ስንል כן אני בא אני לקחתי אותו לגן ይዛው ጌታን በዛ ዘመን ዝም ብል ሳሉ እሺ ማርያም ይዛው גן ילדים እየሄደች ነው። ማን ልታስገባ እና አስገብታው እሱ የሆነ ሰዓት ላይ ካደገ በኋላ እያየ ነው መጥቶ እኔ የሁሉ ፈጣሪ ነኝ የሚታየው የማይታየው ቢለን እንዴት ነው የምንቀበለው? አይደል? እግዚአብሔር የልቦና ዓይናችን ካላበራ በስተቀር ለመቀበል እንዴ ይከብደናል። ስለዚህ ነው አሁን እኔ የምነግራችሁ ቃል ሕይወትም ነው መንፈስም ነው አለን። ይሄን በስጋዊ ቃል በስጋዊ አእምሮ ምናምን አይደለም የምንቀበለው ነው። እምነት ከምንድን ነው? ከመስማት ነው። መስማትም ከእግዚአብሔር ቃል ነው። ስለዚህ ያ በእኛ ውስጥ ያለው የእግዚአብሔር መንፈስ የክርስቶስ ኢየሱስን አምላክነት ምን ይልልናል? ይመሰክርልናል። እሺ real ማን እንደሆነ አምላክ እንደሆነ ይገባናል። ልብ በሉ። በንግግር ላይገባችሁ ይችላል። ይሄ ስትጸልዩ መጀመሪያ እንደመጣው ጌታ ቤት ቆይ በጌታ በኢየሱስ ስም ሲሉ እንዴ አባቶች ሲባል አብ ሲባል ተምታታብኝ። እሺ ለማን ልጸልይ? ለኢየሱስ ነው የምጸልየው? ለመንፈስ ሶስት ሆኑብኝ። እሺ ለመንፈስ ቅዱስ ነው የምጸልየው? ለአብ ነው የምጸልየው? ሶስት ሆኑብኝ። እሺ ከዛ አንዴ እግዚአብሔር ሆይ አመሰግንና ቅር ደግሞ ይለኛል። እሺ ጌታ ኢየሱስን ሰላም አላልኩትም። እሺ ከምር ከዛ ደግሞ አባቶ ጌታ ኢየሱስ ይቅርታ፣ ጌታ ኢየሱስ እወድሃለሁ፣ እንዳንተ ያለ ማንም። ከዛ ማንን ችላ አልኩት እዚህ ጋር መንፈስ እና አብ ደግሞ ይቅርታ አናግሬ እንኳን እግዚአብሔር አባቴ ሁሉን ያረካ አንተ ነህ ጌታ ሆይ እንትን ሆንኩኝ። እሺ ተነስቼም ግን አሁንም ያረኩት ነገር የጸለይኩት ጸሎት ትክክለኛ ጸሎት እንዳልሆነ ይገባኝ ነበር። ይኸውላችሁ ግን መንፈስ ቅዱስ ዝም ብዬ እግዚአብሔርን ቃል እያነበባችሁ ስትሄዱ ለመንፈሳችሁ ማረጋገጫ ይሰጣችኋል። እና እግዚአብሔር አባት ሆይ ብዬ ስጸልይ የምናስበው ምድራዊ የሆነ አቆጣጠር የለም። አብ እዚህ ጋር ቆሞ ወልድ አብሮት መንፈስ ቅዱስ ድክ ድክ እያለ ሶስት አምላኮች የለም። አብ ዙፋኑ ላይ ወልድን ሂድ እንትን እያሉ ነው። መንፈስ ቅዱስ ምን ላስፈጽም እያለ የሚዞር ምናምን አይደለም። በማይታየው በዘላለም ሐሳብና እቅድ ውስጥ በሶስትነት የተገለጠው እግዚአብሔር በአምላክነቱና በመለኮታዊነቱ አንድ ሆኖ ለዘላለም የሚኖር አንድ አምላክ እንደሆነ መጽሐፍ ቅዱሱ ይነግረናል። ይሄ ነገር ሲገባችሁ አሃ እግዚአብሔር ሆይ አመሰግንሃለሁ፣ እንዳንተ ያለ ማንም የለም፣ በጌታ በኢየሱስ ስም እጸልያለሁ አሁን ስንል አብን በማመሰግንበት ጊዜ እግዚአብሔር ሆይ አመሰግንሃለሁ እያልኩ አምላክን ሳመሰግን ለማን ክብር እየሰጠው ነው? ለወልድና ለመንፈስ ቅዱስም ክብር እንትን አይደለም። እኔ አሁን በሰውኛ ስላሰብኩት ነው በመካከል ይሄን እንትን ብዬው ያንን ቅር ያሰኘሁት፣ ያኛውን ይሄን ቅር ያሰኘሁት እየከፋፈልኩ የለም። ይሄን አመስግኘዋለሁ፣ ያኛውን እኮ ዝም አልኩት፣ ይሄን ደግሞ አመሰግንና ያን እኮ ዝም አልኩት። በእነሱ መካከል ይሄ እያየኝ የለም ወልድም ብቻ ነው እንደሚያመሰግነው እያለ ቁጭ ያለ አብ እየሳልኩ እኮ ነው አይምሮዬ ላይ። ከዛ አብን አመስግኜ ስጨርስ ወልድ እንዴ ሁሌ ጠዋት ተነስቶ እሱን ብቻ ነው እንዴ እኔን አይልም የሚል ሰውኛ አተረጓጎም ነው። እንደዛ አይደለም ነገሩ። ዘካርያስ ትንቢተ ዘካርያስ ላይ ትንቢተ ዘካርያስ ከቁጥር 6 ጀምሮ እንዲህ ይላል። በዚያ ቀን ይላል፣ መጨረሻው የብሉይ ኪዳን መጨረሻው መጽሐፍ ላይ ነው የምታገኙት። ብሉይ ኪዳንን እንደ ከዘካርያስ አንዳንዴ ዘካርያስን ያስቀድመዋል፣ አንዳንዴ ሚልኪያስን ወይም ማቴዎስን ግልጥ ስታደርጉ ወደዛ ብሉይ ኪዳን መጨረሻው ላይ ደረሳችሁ ማለት ነው። ከሚልኪያስ በፊት ዘካርያስን ታገኛላችሁ። 14 ላይ ከቁጥር 6 ጀምሮ እንዲህ ይላል። በዚያ ቀን በረዶ ውርጭም ብርሃንም አይኖርም፣ ቀኑም የብርሃን ወይንም የጨለማ ጊዜ የሌለበት ልዩ ቀን ይሆናል። Okay፣ ሐሳቡን እንድትይዙት ከአንድ ጀምሮ ላንብበው፣ ስለ ክርስቶስ መምጣት ስለሚያወራ። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ፣ ኢየሩሳሌምንም እንዲወጉ አሕዛብ ሁሉ እሰበስባለሁ። ከተማይቷ ትያዛለች፣ ቤቶች ይበዘበዛሉ፣ ሴቶችም ይደፈራሉ፣ የከተማይቷም እኩሌታ ይማረካል፣ የሚቀር ሕዝብ ግን ከከተማው አይወሰድም። እግዚአብሔር በጦርነት ጊዜ እንደሚዋጋ እነዚህን አሕዛብ ሊወጋ ይወጣል። በዚያን ቀን እግሮቹ በኢየሩሳሌም በስተ ምስራቅ በደብረ ዘይት ተራራ ላይ ይቆማሉ። የደብረ ዘይት ተራራም ታላቅ ሸለቆን በመስራት የተራራውን እኩሌታ ወደ ሰሜን እኩሌታውን ወደ ደቡብ በማድረግ ምስራቅና ምዕራብ ሆኖ ለሁለት ይከፍላል። እናንተም በእግዚአብሔር ተራራ ሸለቆ በኩል በይሁዳ ንጉሥ በዖዝያን ዘመን በምድር
ትሸሻላችሁ፣ ሸለቆ እስከ አጸድ ይደርሳልና። በምድር መናወጥ ምክንያት ሸሽታችሁ እንደነበረ ትሸሻላችሁ። ከዚያም አምላክ እግዚአብሔር ምን ይላል? ይመጣል፣ ቅዱሳኑን ሁሉ አብረውት ይመጣሉ። በዚያን ቀን በረዶ ውርጭና ብርሃን አይኖርም፣ ቀንም የብርሃንም ወይንም የጨለማ ጊዜ የሌለበት ልዩ ቀን ይሆናል። ያም ቀን በእግዚአብሔር የታወቀ ቀን ይሆናል፣ ሲመሽም ብርሃን ይሆናል። በዚያን ቀን የሕይወት ውሃ ከኢየሩሳሌም ይፈልቃል፣ እኩሌታው ወደ ምስራቅ ባህር፣ እኩሌታው ወደ ምዕራብ ባህር ይፈሳል። ይህም በበጋና በክረምት ይሆናል። ቁጥር 9 እግዚአብሔር በምድር ሁሉ ላይ በዚያን ቀን እግዚአብሔር አንድ ስሙም
መቼ? ሺህ ዓመት መንግስት ላይ መጥቶ ሲገለጥ the mystery of Trinity ምን ይላል? አበቃ። ከዛ በኋላ አብ፣ ወልድ፣ መንፈስ ቅዱስ የሚባል የለም። ይሄንን የለም እንጂ አሁን doctrinal issue ም የለም፣ Bible ም የለም። ሺህ ዓመት መንግስት በምድር ላይ ነው። በዚያን ቀን እግዚአብሔር አንድ ስሙም አንድ ብቻ ይሆናል። አሁን የእግዚአብሔር መንግስት ምን እያለች ነው? እየሰፋች ነው። አሁን እግዚአብሔር ማንነቱን በሶስት መንገድ ለእኛ ምን እያለን ነው? እየገለጠልን ነው። መንፈስ ቅዱስ አለ። አሁን የእሱ ዘመን ነው። ጌታ እኔ ብሄድ ይሻላቸዋል፣ አጽናኙን ልክ እንደኔ አይነት፣ አሮት ፓራክሊቶስ የሚል፣ ልክ እንደኔ አይነት እኔ ሳደርግላችሁ ለእናንተ እንደነበረው ያንኑ የሚያደርግላችሁን አጽናኙን እልክላችኋለሁ። በአጽናኙና በጌታ ኢየሱስ መካከል ልዩነት የለም። ጌታ ኢየሱስ ፍቅር ነው፣ አጽናኙም ፍቅር ነው። ጌታ ኢየሱስ ይረዳል፣ አጽናኙም ይረዳል። እንደውም አለንና እሱ ደግሞ ከራሱ ምንም ነገር አይናገርም። የእኔ ፍቃድና የእሱ ፍቃድ አንድ ስለሆነ ከእኔ ያለውን ወስዶ ለእናንተ፣ እኔ ከአብ ሰምቼ እንደመጣው እሱም ደግሞ አሁን ሲመጣ ከእኔ ይወስድና ምን ይላል? ለእናንተ ይነግራቸዋል። መለኮት በኃይል በስልጣን እኩል መሆናቸውን በግብር ሲመጡ ግን ወልድ ልጅ ሆኖ አሳየን። አብ አሁን ደግሞ ሰራጺ ነው። አሁን አካል ለብሶ ምን አንለውም፣ አንዳስሰውም፣ አንጨብጠውም። በሁላችንም ውስጥ አለ የሕያው እግዚአብሔር መንፈስ። ግን በመጨረሻ ዘካርያስ ላይ ነገሩ ምስጢራት ተገልጠው ሲያበቁ ያኔ የምናየው በክብር ማንን ነው? የሁሉ ፈጣሪ የሆነውን አልፋና ኦሜጋ የሆነውን። ለዛ ነው ዮሐንስ ራእይ መጨረሻ ላይ እኔ አልፋና ፊተኛም ኋለኛም ነኝ አለሽ። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ክብር ለአምላካችን ይሁን። ሃሌሉያ። ስለዚህ እንቀጥላለን። ማሌብሮሳ ታብራካታባያ። ሃሌሉያ። አመስግኑት እስኪ፣ ጌታ ሆይ አንተ አምላክ ነህ በሉት። አንተ ፈጣሪ ነህ በሉት። አንተ የሁሉ ጌታ ነህ በሉት። አንተ ፊተኛ ነህ በሉት። ሃሌሉያ። አንተ አልፋ ኦሜጋ ነህ በሉት። ሎብሬካቲ ብራዶቫኒያካስ ዣሊ ባራንዶሮጎሼ ትሬጄደቤዲያ ብራኮሳታባያ ሌቦራሃሳታ። የእኛ ጌታ፣ ጌታችን የእግዚአብሔር ልጅ ኢየሱስ ስምህ ይባረክ በሉት። ሮቫዴሌሜንኮ ብራዲና ዤሌ ባራዶና ሳንትራ ጄኔሜክሮንግሌልቢና አንክሪዲጊላ ዣሊ ባራንዶሮጎስታ ብራካሳታባያ። አምላካችን የሁሉ የበላይ እንደሆንክ እንናገራለን። ሁሉ በአንተ እንደተፈጠረ እንናገራለን። አንተ የዘላለም አባት ነህ። አንተ የምድር ዳርቻ ሁሉ ፈጣሪ ነህ። ኢሳይያስ ሲናገር እንደዚህ አለ፣ ወንድ ልጅ ተሰጥቶናል አለ፣ አለቅነት በጫንቃው ላይ ነው አለ። ስሙም አለ ድንቅ መካር፣ የዘላለም አባት፣ የሰላም አለቃ ይባላል አለ። የዘላለም አባት ነው ማ? ጌታ ኢየሱስ። የሁሉ ማን ነው? አባት ነው። የሁሉ ማን ነው? ፈጣሪ ነው። እሱ ምንድን ነው? ያለ ነው፣ የነበረ ነው፣ አልፋ ነው፣ ኦሜጋ ነው። ሁሉ ነገር የተፈጠረው በማን ነው? በሱ ነው። የሚታዩት የማይታዩት፣ አለቆች ስልጣናትን የፈጠረ በስጋ የተገለጠ አምላክ ነው ጌታ ኢየሱስ። ሃሌሉያ። እናመሰግንሃለን አባ፣ ከፍ እናረጋለን። ማራ ባባባባጋዳዳዳዳዳዳዳዳ ቦሪያ ሰይ ሃሌሉያ።